ሰገዱ ሎቱ በጎል ሰብአ ሰገል ሰገዱ ሎቱ። በጎል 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 በጎል።
ዮርዳኖስ አብጽሐ። እግዚኦ መርሐ ዮርዳኖስ አብጽሐ ወበህየ ዮሐንስ ፍጹመ ተፈሥሐ ወበህየ ዮሐንስ ፍጹመ ተፈሥሐ።
ወበህየ ዮሐንስ ፍጹመ ተፈሥሐ። ወበህየ ዮሐንስ ፍጹመ ተፈሥሐ። ወበህየ ዮሐንስ ፍጹመ ተፈሥሐ።
እግዚኦ።
ወበህየ ዮሐንስ ወበህየ ፍጹመ ተፈሥሐ። ዮሐንስ ወበህየ ፍጹመ ተፈሥሐ። እግዚኦ መርዓ ዮርዳኖስ አብጽሐ። እግዚኦ መርዓ ዮርዳኖስ አብጽሐ። ወበህየ ዮሐንስ ወበህየ ፍጹመ ተፈሥሐ።
መምህር ልዑለ ቃል ይሆናሉ። ለእሳቸው መንፈስ ቅዱስ እንዲያዘጋጅላቸው፣ እኛንም ደግሞ ከዚህ ሳንርቅ ልቦናችንን የተደራጀ የተደላደለ መሬት አድርጎ እንድንሰማ የእግዚአብሔር ቅዱስ ፈቃድ ይሁንልን።
ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ወንድሞችና እህቶች፣ በአባታችንና በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር ለዚህ ዕለት ለዚህ ዓመት ስላደረሰን፣ ከክፉ ስለጠበቀን፣ ከነክብራችን ስላቆመን፣ ይልቁንም በቸርነቱ ወልደ እግዚአብሔር ሥጋችንን ለብሶ በእኛ አካል ተገልጦ በመካከላችን ሆኖ ጉባኤያችንን ስላከበረ፣ ክብርንና ጸጋን ስላገኘን፣ ያንንም በዓል እንድናስብና እንድናከብር ዛሬም እንድንከብር እግዚአብሔር ይህን ቀን ስለሰጠን ክብርና ምስጋና ለእግዚአብሔር ይሁን። ክብርና ምስጋና ለእግዚአብሔር ይሁን። እንግዳው እጃችሁ ይናገር። ክብርና ምስጋና ለእግዚአብሔር ይሁን። ክብርና ምስጋና ለልዑል አምላክ ለእግዚአብሔር ይሁን። ዛሬ አሁን ሊቃውንቱ የዘመሩትን መዝሙር ነው መሰረት አድርገን ለተወሰነ ደቂቃ የምንማረው። ስለዚህ ሁላችሁንም እጋብዛችሁ እግዚአብሔርን እንድትሰሙ እናንተ ግን ዝም እንድትሉ ነው። እየሰማችሁ ነው? አንድ ልመና የሱ ነው። ለሁላችሁም ዝም በሉና የሚስተናገደውንም በለሆሳስ አስተናግዱ። ቅዱስ ያሬድ ወይም ያሬዳውያን ሊቃውንት ዛሬ የዘመሩት መዝሙር ምን ማለት ነው? ጌታውን መራና ዮርዳኖስ አደረሰው፣ በዚያም ዮሐንስ ፈጽሞ ደስ አለው ይላል። የጥምቀትን ዋዜማ በዓል ስናከብር የዮሐንስን ሕይወት ከዋዜማ በዓል ሕይወት ለይተን ልናየው አንችልም። ዮሐንስ ጌታውን እንዴት እንደመራ ባጭሩ አሳያችኋለሁ። አባታችን ቅዱስ ያሬድ እንዳለው በእውነት ዮሐንስ የጌታችን የኢየሱስ ክርስቶስ ፊት አውራሪ ነበር። ከጽንስ ጀምሮ፣ ከጽንስ ጀምሮ የእግዚአብሔር መልአክ ቅዱስ ገብርኤል ጌታ ከመጸነሱ ከ6 ወር በፊት ለዘካርያስና ለኤልሳቤጥ ሂዶ ከምክነታቸው በላይ የሆነ ስራ እግዚአብሔር በእነሱ ላይ እንደሚሰራ፣ ልጅ እንደሚሰጣቸው ነገራቸው። ተስፋ ቆርጠው ስለነበረ ማመን ተስኗቸው ነበር። የዘካርያስ አንደበቱ እስኪያዝ ድረስ ታውቃላችሁ እንዴት ዮሐንስ እንደመጣ። ስለዚህ በጽንስ በልደት ዮሐንስ ጌታን በስጋ ይቀድመው ወይም ይመራው ነበር። የዮሐንስ መጸነስና መወለድ፣ የመንገድ ጠራጊው መጸነስና መወለድ የንጉሱ መምጣት ምልክት ነበር፣ ምልክት ነበር። በኋላ በ6 ወሩ ዮሐንስ በማህፀን በተሳለ በ6 ወሩ ሰዓሌ ሕፃናት የሆነው የእግዚአብሔር ቃል ባለቤቱ ኢየሱስ ክርስቶስ በድንግል ማርያም ማህፀን በግብረ መንፈስ ቅዱስ ተሳለ። አካል ዘየአክልን ዮሐንስ በነሳ በ6 ወሩ ቃል ስጋን ለብሶ የእኛን አካል ነስቶ እሱም በማህፀነ ማርያም አደረ። ዮሐንስ በእውነት ጌታውን እንዲመራ ጌታው የፈቀደለት የጌታው መንገድ ጠራጊና ፊት አውራሪ ነበረ። እግዚኦ መርሃ ዮሐንስ፣ እግዚኦ መርሃ፣ ጌታውን መራው ዮሐንስ። ከዚያስ ሁላችሁ እንደምታውቁት የዮሐንስ ሕይወት እንዳልኳችሁ የዋዜማ ሕይወት ነው። ዮሐንስ በብሉይ ኪዳንና በሐዲስ ኪዳን መካከል የነበረ መንገድ ጠራጊና አገልጋይ ነው። ዮሐንስ በስደት ለ30 ዓመት ከቆየ በኋላ 30 ዓመት ሲሆነው መጽአ ቃለ እግዚአብሔር ላዕለ ዮሐንስ ወልደ ዘካርያስ በገዳም። ቃለ እግዚአብሔር ወደ ዮሐንስ ልጅ ወደ ዘካርያስ ልጅ ወደ ዮሐንስ ወይም በዮሐንስ ላይ ቃለ እግዚአብሔር መጣ። ናሁ ቃለ ዐዋዲ ዘይሰብክ በገዳም፣ እነሆ በምድረ በዳ የሚጮህ ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ቃለ ዐዋዲው በምድረ በዳ መጣ ይላል። ዮሐንስ 6 ወር ቀድሞ 30 ዓመት ስለሞላው በአይሁድ ስርዓት መሰረት ኮነ ብእሴ የሚባለው፣ ሙሉ ሰው ሆነ የሚባለው፣ የክህነት ስራ፣ የመምህርነት ስራ፣ የመምራት ስራ ለመስራት የሚችል 30 ዓመት የሆነውና ከዚያ በላይ የሆነው ስለሆነ ዮሐንስ በ6 ወር ጌታን በሥጋ ስለሚቀድመው አገልግሎት 6 ወር ቀድሞ ጀመረ። ቃለ እግዚአብሔር ወደ ዮሐንስ የመጣው በገዳም በምድረ በዳ ነው። ቃለ እግዚአብሔር ደግሞ ወደ ዮሐንስ የመጣው 433 ዓመታት ያክል እግዚአብሔር ሕዝቡን ዝም ካለ በኋላ ነው። እየሰማችሁ ነው? ከሚልክያስ በኋላ ነቢይ አልተነሳም። ለ433 ዓመት አካባቢ የእስራኤል ሕዝብ ከእግዚአብሔር ቀጥተኛ መመሪያን ማግኘት ያቃተበት፣ ነቢያት ዝም ያሉበት፣ ያልተነሱበት አስፈሪ ዘመን ነበር። ከዚያ በኋላ የእግዚአብሔር ቃል ወደ ዮሐንስ መጣ በምድረ በዳ። ዮሐንስ ለምንድን ነው በምድረ በዳ ቃለ እግዚአብሔርን የተቀበለው? ለምን ከምድረ በዳ ስብከቱን ጀመረ ስንል ዮሐንስ በሄሮድስ ጊዜ ጌታ ሲሰደድ እርሱም ተሰዶ ከእናቱ ጋር ሄዶ ነበር። አባቱ ተገድሎበታል። በምድረ በዳ ነው ያደገው። ጌታ ለብቻ ነው ያሳደገው። ከከተማ ለይቶ፣ ከሰው ለይቶ በልዩ መንገድ ነው ያሳደገው። ምክንያቱም በከተማው አመፅ በዝቶ ነበር። በኃያላኑ፣ በሊቃውንቱ፣ በዚህ በጸሐፍት ፈሪሳውያን በሚባሉት እና በሕዝብ ሽማግሌዎች ዘንድ በቤተ አይሁድ በጣም የሚያሳዝን ነገር ነበረና ከነሱ ለይቶ ለብቻው አሳደገው። አመጋገቡ የተለየ፣ አኗኗሩ የተለየ፣ ሕይወቱ የተለየ ነበረ። እዚያ ሳለ ነው ዮሐንስ የእግዚአብሔር ቃል ወደ እሱ የመጣው። ምን የሚል ነው የመጣው ቃል? ዮሐንስ ጺሑ ፍኖቶ ለእግዚአብሔር እያለ ተናገረ አዋጅ ነጋሪ። የእግዚአብሔርን መንገድ አዘጋጁ፣ ኩሉ ማዕምቅ ይምላእ፣ ዐዘቅቱ ይምላእ፣ ወኩሉ ደብር ወግር ይተሐት፣ ተራራው ይውረድ፣ ወደ መሬት ውስጥ ይግባ፣ ይደልደል፣ ይስተካከል። ወይዕሪ ፍኖት መብእስ፣ ሰንከል ካለው መንገድ ይስተካከል። ለይርአይ ኩሉ ዘነፍስ አድኅኖቶ ለእግዚአብሔር። ሥጋ የለበሰ ደማዊ ሥጋዊ ፍጥረት ሁሉ የእግዚአብሔርን ማዳን ይይ፣ በሥጋ የተገለጠውን የእግዚአብሔርን ትድግና ክርስቶስን ይመልከት እያለ መጣ። መጽሐፍ ቅዱስ በግልጽ እንደሚነግረን በምድረ በዳ የተሰማ ድምፅ ነው ዮሐንስ። ምን ማለት ነው? እንዲህ ማለት መሪው ዮሐንስ ድምፅ ነበር። ድምፅነቱ ለማን ነው? ለቃል። የድምፅ ድርሻው ምንድን ነው? አዋጅ መናገር ነው። ዮሐንስ አንቂ ድምፅ ነበር። ንቁ የሚል፣ ከእንቅልፍ የሚቀሰቅስ ድምፅ ነበር ዮሐንስ። ከእንቅልፍ የሚቀሰቅስ ተነሱ የሚል ድምፅ ነበር። ምንን እንዲሰሙ? የእግዚአብሔርን ቃል፣ ስግው ቃልን እንዲሰሙ። ዮሐንስ በትምህርቱ መንገድ ጠራጊ ነበር። አዋጅ ነጋሪ ነበር። ንቁ ባይ ነበር። ከእንቅልፍ ቀስቃሽ ነበር። ቃለ እግዚአብሔርን በመጨረሻው ዘመን ነቢያት፣ ነቢዩ ማለት ቅዱስ ጳውሎስ እንደተናገረ በነቢያት በኩል፣ በሕልም፣ በራእይ፣ በልዩ ልዩ መንገድ ከተናገረ በኋላ እግዚአብሔር በመጨረሻው ዘመን ሰው በሆነው በልጁ ተናገረን እንዳለ በቃል የሚነገረውን፣ በምልአት የሚሰበከውን አንሰ እብለክሙ እኔ እንዲህ እላችኋለሁ እያለ በስልጣን የሚያስተምረውን የክርስቶስን ወንጌል ሰዎች ሰምተው ይድኑ ዘንድ ለእግዚአብሔር መንግሥትም ይበቁ ዘንድ ዮሐንስ ቀድሞ የሚያነቃ ድምፅ ሆኖ መጮህ ነበረበት። ዮሐንስ ከተመሰለ ወይም አገልግሎቱ ከተገለጸባቸው ነገሮች አንዱ ድምፅ ነው። ድምፅ ከቃል ይለያል። ቅድም እንዳልኳችሁ ድምፅ ስራው ማንቃት ነው። አንዳንድ ጊዜ የምንሰማውን ድምፅ ትርጉሙ አይገባንም፣ ግን ያነቃናል። Alarm ኣችን ለምሳሌ ከእንቅልፍ የሚቀሰቅሰን ነው። Message የለውም። Message ኡ ንቁ ብቻ ነው። ሌሎችም ብዙ ድምፆች አሉ። የትራፊክ ፖሊስ ድምፆች አሉ። የተለያዩ ድምፆች አሉ። Warning sign የሚሰጡ ድምፆች አሉ። ዮሐንስ እንደዚያ ነበር። ድምፅ ነበር፣ ንቁ የሚል፣ ወደ እናንተ የመጣውን ለመቀበል ተዘጋጁ የሚል ድምፅ ነበር። ይህ ድምፅ ግን ትርጉም የለሽ አልነበረም፣ ትርጉም ያለው ነበር። እንዲህ የሚል ድምፅ ነበር፣ ተራራው ይውረድ፣ ሸለቆው ይሙላ የሚል ነበር። ስለዚህ አንደኛው ዮሐንስ ድምፅ ነበር። ሁለተኛው ዮሐንስ የተመሰለበት ምሳሌ ካስታወሳችሁ በመጽሐፍ ቅዱስ በማህቶት ነው የተመሰለው ዮሐንስ። ማህቶት ሌሊት የሚያበራ ነው፣ ቀን አያስፈልግም። ለምን? ቀን ላይ የማህቶቱ ጥቅም አነስተኛ ይሆናል፣ ሌሊት ግን ያበራል፣ ጨለማውን ይታገላል። ጌታ በብርሃን ተመስሏል። ዮሐንስ አገልግሎቱን በማህቶት ሲመሰል በወንጌል ጌታ በብርሃን ተመስሏል። ዮሐንስ አገልግሎቱ በሚዜ፣ በዋና ሚዜ ተመስሏል። ጌታ ደግሞ በሙሽራ። የሚዜ ዋና ዓላማው ሙሽራይቱና ሙሽራውን ማገናኘት ነበር። የማህቶትም ዋና ዓላማው ጨለማውን ታግሎ ሰዎች ወደ ብርሃን ማድረስ ነው። ስለዚህ ዮሐንስ በሕይወቱ ሁሉ ሰዎችን መርቶ ወደ ጌታ የሚያደርስ ነበር። ወደ ጌታ የሚያደርስ ነበር። የሚገርማችሁ ነገር ዮሐንስ በዚህ መንገድ እየመራ ጌታውን ወደ ዮርዳኖስ ወሰደው። ምን ማለት ነው? እንዲህ ማለት ይሄ የሊቁ አነጋገር ነው። ዮሐንስ ጌታ ወደ ዮርዳኖስ ከመምጣቱ በፊት ቀድሞ በዮርዳኖስ ማዶ ሲያስተምር የተናገረውን የመድረሻዬን ጥቅስ ላሳያችሁና ወደ ማጠቃለያ እሄዳለሁ። ምን አለ ዮሐንስ? መንገዱ ይጠረግ አለ። መንገድ ለመጥረግ ምን ያስፈልጋል? ከፍ ያለው መሬት መደልደል አለበት፣ ተራራው መውረድ አለበት፣ ሸለቆ መሙላት አለበት። ምን ማለት ነው? እንዲህ ማለት እግዚአብሔር የላከው ቃለ እግዚአብሔር ወልድ፣ አባቱ የላከው ወልድ፣ በባህሪው ሞት በመንግስቱ ሽረት የሌለበት ሕያው አምላክ ወልድ፣ ስግው ቃል ወልድ በእናንተ ልቦና ሊያድር እየመጣ ነውና መዳረሻዎቹ እናንተ ናችሁና የልቦናችሁን መንገድ ጥረጉት። ኩሉ ማዕምቅ ይምላ፣ አዘቅቱ ይሙላ ማለት ተስፋ ያልነበራችሁ፣ ተስፋ ቆርጣችሁ የነበራችሁ ተስፋን ገንዘብ አድርጉ። ለእናንተ የዘላለም ሕይወት የሚሰጥበት ጊዜ ደርሷል። በሌላ መንገድ ኩሉ ማዕምቅ ይምላ ማለት ጥልቅ የሆነ ሐሳብን፣ ተንኮልን የምታስቡ፣ ልባችሁ በክፉ ነገር ክፍት የሆነ፣ ያን በይቅርታ፣ ያን በፍቅር፣ ያን በርኅራኄ ሙሉት፣ በተስፋ ሙሉት። ልባችሁ በእግዚአብሔር ፊት የተስተካከለ ይሁን። ከዚያስ ወኩሉ ደብር ወግር ይታሐት፣ ተራራው ይውረድ። ምን ማለት ነው? ተራራ የትዕቢት ምሳሌ ነው። የዲያብሎስም ምሳሌ ነው። ትዕቢተኛ ልቦናችሁን፣ ፍቅረ እግዚአብሔር የሌለበትን ትዕቢት ልቦናችሁን ዝቅ አድርጉት፣ በንስሐ አዋርዱት፣ ደልድሉት። ወይዕሪ ፍኖተ መብእስ፣ ሰንከል ካለው መንገድ ይስተካከል ማለት እረፍት ያጣው ልባችሁ፣ ማመን የተሳነው ሕይወታችሁ፣ በበደል የደነዘዘው ማንነታችሁ ይስተካከል እያለ ይሄድና መጨረሻ ላይ ወይርአይ ኩሉ ዘነፍስ አድኅኖቶ ለእግዚአብሔር፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይመልከት ይላል። የእግዚአብሔርን ማዳን ይይ አለ። ምን ማለት ነው? እንዲህ ማለት መንገዱ ሲስተካከል መታየት ይቻላል። ክርስቶስን በሕይወታችሁ ለማክበር፣ የእርሱ ማደሪያ ለመሆን፣ ለመቀደስና ለመክበር ውስጣችሁን አስተካክሉት፣ ልባችሁን አዘጋጁት፣ የይቅርታ ሰዎች ሁኑ፣ ከትዕቢት ራቁ ብሎ ዮሐንስ አስተማረ። ማንን እንድናይ? የእግዚአብሔርን ማዳን እንድናይ፣ ዮሐንስ ያየውን እንድናይ። ለዚህ ምን እናድርግ? መፍትሄውን ይሰጣል ዮሐንስ። ነስሑ ይላል። ንስሐ ግቡ። ከምንድን ነው ንስሐ የምንገባው ሲሉት፣ ኦ አንትሙ ትውልደ አራዊተ ምድር፣ እናንተ እኮ የምድር እባብ ልጆች ናችሁ ነበራችሁ። መጀመሪያም የወደቀውን እባብ ምክር ሰማችሁ፣ በኋላም እንደ አባቶቻችሁ ዮሴፍ ላይ የተደረገውን ታውቃላችሁ። ከሸጡት በኋላ አውሬ በላው ነበር ያሉት። ስለዚህ ክፉ ባህሪን ገንዘብ ያደረገውን ማንነታችሁን፣ አውሬ የሆነውን ባህሪያችሁን፣ ሰው ሁናችሁ ተፈጥራችሁ አውሬ የተደረገውን ጠባያችሁን አስተካክሉት። የአውሬውን ምክር ሰምታችሁ ያዳበራችሁትን አውሬያዊ ባህሪ ለውጡት። ምን አድርጉት? የሰው ሕይወት አድርጉት። አራዊት እንደምታውቁት እርስ በርሳቸው ይባላሉ። እንስሳት እርስ በርሳቸው አይበላሉ። አራዊት ግን አንበሳ አንበሳውን ይበላዋል፣ ነብሩ ነብሩን ይበላዋል። አውሬው አንዱ አውሬ ሌላውን አውሬ ይበላዋል። እርስ በርሳችሁ የምትባሉ አትሁኑ፣ ሰው ሁኑ፣ በተፈጠራችሁበት ክብር ተገኙ፣ ንስሐ ግቡ አላቸው። ከዚያስ ምን አላቸው? ንስሐ ግቡ ሲል ተጨማሪ ነገር ነገራቸው። ለንስሐ የሚገባ ፍሬ አድርጉ፣ ፍሬ አፍሩ። የአብርሃም ልጆች ልጅ ነኝ በማለት የምትድኑ አይምሰላችሁ፣ አትድኑም። እናንተ ራሳችሁ የአብርሃምን ስራ ስሩ፣ አማኞች ሁኑ፣ ፈሪሃ እግዚአብሔር ይኑርባችሁ፣ ንስሐ ግቡ። ያ ሲሆን ታዩታላችሁ። ያ ነው የመንገዱ መጠረግ መገለጫ እርሱ ነው ይልና
በቃለ እግዚአብሔር ማቋረጥ ተገቢ እንዳልሆነ እናውቃለን። ግን የባሰ ችግር ስለገጠመን ነው። ትምህርቱ ይቀጥላል። በጣም ግሩም የሆነ ትምህርት እየተሰጠን ነው። ሁላችንም እንማራለን። እባካችሁ በኋላ በቤተ ክርስቲያንና በአስተዳደሯ ላይ እንዳታዝኑ። እዚህ ጋር ሁለት መኪና ለጊዜው ተወስዷል። በተለይ በዛ በስፖርት በኩል ያቆማችሁ ሄዳችሁ መኪናችሁን አስተካክሉ። በዛ በተለይ በቃ እዚህ tow zone የሚል አለ። የ tow ላይ ነው ያቆማችሁ ሰዎች ይህንን እወቁ። ይህን ለማሳሰብ ነው። ከይቅርታ ጋር ይቀጥሉ መምህር።
እሺ፣ ዋናው ነገር ወደ ዋናው ነጥብ ልመልሳችሁና ይህን ካለ በኋላ ዮሐንስ መጨረሻ ላይ እግዚአብሔር ከእነዚህ ድንጋዮች አንዱን ልጅ አድርጎ ሊያስነሳለት ይችላል አለ። ይህ እግዚአብሔር ለአብርሃም ከፈለገ ከድንጋዩ መካከል ማለት ምን ማለት ነው? አሕዛብን አሳምኖ የእሱ ልጆች ሊያደርጋቸው ይችላል። የአብርሃም ሁለት አይነት ልጆች አሉት፣ በስጋ የተወለዱና በመንፈስ የሚወለዱ። ጳውሎስም እንዳስተማረን እናንተ የመንፈስም የስጋም ልጆች እንድትሆኑ የአብርሃምን ስራ ስሩና ንስሐ ግቡ አላቸው። ከዚያ በኋላ እንዲህ እያስተማረ እያለ ምን አለ? እኔ መንገድ ልጠርግ ነው የመጣሁት፣ ከእኔ በኋላ የሚመጣው የእግሩን ጫማ ልይዝ የማልችል ጌታ ይመጣል አላቸው። ዮሐንስ ይህን እያስተማረ ቆይቶ ሳለ ምዕመናን ከኔ ጋር አሁን ምን ሆነ መሰላችሁ? ጌታ መጣ። ወረደ ወልድ እምሰማያት ውስተ ምጥማቃት፣ ቅዱስ ያሬድ አርቆ ከሰማይ ወደ ምጥማቃት ወረደ ብሏል። ወንጌል ደግሞ በነበረበት በስጋ በነበረበት ቦታ እምገሊላ ውስጥ ኀበ ዮርዳኖስ ይለናል። ከገሊላ ወደ ዮርዳኖስ፣ ከሰማይ ወደ ዮርዳኖስ ጌታ መጣ። የት? ወደ ዮሐንስ ጉባኤ። ወደ ዮሐንስ ጉባኤ። ለምን? ዮሐንስ 6 ወር ካስተማረ በኋላ ጌታ 30 ዓመት ስለሞላው በዕድሜ የመራውን ጌታ፣ በአገልግሎት የመራውን ጌታ፣ መንገዱን የጠረገለት ጌታ አሁን ወደ እርሱ መጣ፣ ወደ ጉባኤው መጣ። እናንተ የአራዊት ልጆች ተመለሱ እያለ ሲቆጣ፣ መኑ አመረክሙ ከመ ታምስጡ እመቅሠፍት ወእመዓት ወእመንሱት ዘይመጽእ፣ ከሚመጣው ጥፋት ትድኑ ዘንድ ማን አመለከታችሁ? ፍሬ አፍሩ ሲል፣ እነሆ ከኔ የሚበረታ መጥቷል፣ በአጠገቤ ያለ ጫማውን መያዝ አልችልም ሲል፣ የኔና የእናንተ ጌታ የሰማያትና የምድር ንጉሥ ወልደ ማርያም ወልደ እግዚአብሔር ኢየሱስ ክርስቶስ ወደ ዮሐንስ መጣ። ክብርና ምስጋና ለእግዚአብሔር ይሁን። ታሪካችን ሊለወጥ ነው። የአውሬ ልጆች መባላችን ሊቀር ነው። የእግዚአብሔር ልጅ የሰው ልጅ ሆኖ ዮሐንስ ወደሚያስተምርበት ወደዚያ ታላቅ ጉባኤ መጣ። ዮሐንስ ያን ጊዜ ፈጽሞ ደስ አለው። እንዴት መታደል ነው! ወልደ እግዚአብሔር በአካል በጉባኤው ላይ የተገኘለት መምህር ዮሐንስ ብቻ ነው። ዮሐንስ ብቻ ነው። በጉባኤው ላይ ወልደ እግዚአብሔር ሥጋ ለብሶ ቁጭ ብሎ እሱ ካጠመቃቸው ሰዎች በኋላ ሌሎቹ የንስሐ ጥምቀት ሲያጠምቅ ለእኛ መዝገበ ውሉድ ፍቁራነ አኀው የምታሰኘውን ልጅነት የምታሰጠውን ጥምቀት ሊሰራልን በዮሐንስ እጅ ሊጠመቅ ራሱን ዝቅ አድርጎ በዮሐንስ እጅ ሊጠመቅ፣ በኋላም ደግሞ ማስተማር ሲጀምር ዮሐንስ ያስተምረው የነበረውን የትምህርት ርዕስ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት ብሎ ቃሉን ሳይለውጥ ሊያስተምር ጌታ የዮሐንስን አገልግሎት ሊቀበለው፣ ዮሐንስም አደራውን ሊያስረክብ ዮሐንስ ወዳለበት ጌታ መጣ። ዮሐንስ የነቢያትን ሸክም በቀጥታ ለክርስቶስ ያደረሰ፣ የብሉይ ኪዳንን መሥዋዕት በሙሉ ወደ ክርስቶስ ያስተላለፈ፣ ያስተምራቸው የነበሩትን ደቀ መዛሙርት በሙሉ የክርስቶስ ተከታዮች ያደረገ የታመነ የእግዚአብሔር አገልጋይ ነበር። ከ12ቱ ሐዋርያት መካከል አብዛኞቹ የዮሐንስ ደቀ መዛሙርት ነበሩ። ከ72ቱ አርድእት መካከልም እንዲሁ። በኋላም ቤተ ክርስቲያን መጀመሪያ ስትስፋፋ አብዛኞቹ የወንጌል አማኞች ልባቸውን ያስተካከሉ፣ መንገዳቸውን የጠረጉ፣ ጌታን ያወቁ የዮሐንስ ደቀ መዛሙርት ነበሩ። ብዙዎቹ እልክ አጋብተው እንዴት ነው ያ እኮ አንተ የመሰከርክለት በዮርዳኖስ ማዶ ያጠምቅ ጀመረ፣ ምን ማለት ነው? ዮሐንስ ስራህን ወሰደብህ ተብሎ ሲጠየቅ ዮሐንስ እርሱ ሊበልጥ እኔ ላንስ ይገባል፣ እርሱ ከላይ የመጣ ሰማያዊ ነው፣ እኔ ግን ምድራዊ ነኝ። የኔ ተፈጸመች፣ የእርሱ ግን ትቀጥላለች። ዘቦቱ መርዓት መርዓዊ ውእቱ፣ ሙሽራ ያለችው ሙሽራው እሱ ነው። እኔ ግን ዐርኩ ለመርዓዊ ሙሽራው የሙሽራው ሚዜ፣ እኔ ግን በቤተ ክርስቲያንና በክርስቶስ መካከል በሚደረገው ሰላምና አንድነት ክርስቶስ የቤተ ክርስቲያን ራስ፣ ጌታ፣ አምላክ፣ ንጉሥ፣ ሊቀ ካህናት ሆኖ ሳይ፣ ቤተ ክርስቲያን በክርስቶስ ከብራ ድና ሳይ፣ ያ የእግዚአብሔር ቤት በምድር ላይ ሲሰራ ያን ጊዜ የኔ ደስታ ይፈጸማል አለ ዮሐንስ። ክብርና ምስጋና ለእግዚአብሔር ይሁን። ክብርና ምስጋና ለእግዚአብሔር ይሁን። ክብርና ምስጋና ለእግዚአብሔር ይሁን። አባቶችና እናቶች፣ ወንድሞችና እህቶች፣ ዛሬም በቃሉ የታመነ ጌታ፣ የዮሐንስን ጉባኤ ያከበረ ጌታ ዛሬም በመካከላችን ነው። ጉድለታችን አይከለክለውም። ንስሐችንን ሊቀበል፣ በደላችንን ሊሽር፣ ኃጢአታችንን ሊደመስስ፣ ሊያከብረን ዛሬም በመካከላችን ነው። ታቦታቱን ከመሠዊያው አንስተን በብፁዕ አባታችን ቡራኬ እየተባረክን፣ እግዚአብሔር በአገልጋዩ በሊቀ ጳጳሱ እጅ እየባረከን እዚህ ሜዳ ላይ ስንገኝ ብቻችንን አይደለንም። የእኔና የእናንተ ጌታ የዮሐንስ ወዳጅ የዮሐንስ ወዳጅ አምላካችን መድኃኒታችን ወልደ ማርያም ኢየሱስ ክርስቶስ በመካከላችን ነውና ምስጋናና ክብር ለስሙ ይሁን። ዛሬም ንስሐ ለገባን በእውነት የውስጥ እሾሃችንን ቆርጠን ለጣልን፣ ማረኝ ጌታዬ ሆይ፣ ሰው አድርገኝ ፈጣሪ ሆይ፣ ባህሪዬን ለውጠው፣ ሰውነቴን አክብረው፣ ማደሪያ አድርገኝ፣ ሰው አድርገኝ ለምንለው ሁሉ ሰው ሆኖ የመጣው የእግዚአብሔር ልጅ ሊያድነን በመካከላችን ነው። ምእመናን፣ እነሆ ቸሩ ከእኛ ጋር ነው። ምሕረቱ ብዙ ማዳኑም የተለየ ነው። እንግዳውስ ዮሐንስ ብፁዕ ነው። ዮሐንስ ክቡር ነው። ጌታውን መራ፣ ዮርዳኖስ አደረሰው። በዮርዳኖስም በጌታው እጅ ጌታውን በእጁ አጠመቀ። ስለዚህ ስራውን ዮሐንስ በዚህ መንገድ እናከናወነው። ጌታን ካጠመቀ በኋላ ዮሐንስ ሰፊ አገልግሎት አልነበረው። ወዲያው ተያዘ፣ ተገደለ። መጥምቀ መለኮት ተብሎ ግን ትልቁን ክብር አገኘ። ዮሐንስ መጥምቀ መለኮት ተብሎ የሚጠራ ብቸኛው አገልጋይ እርሱ ነው። እኔና እናንተን ሊያከብር በእኔና በእናንተ አካል የተገለጠው ወልደ ማርያም ኢየሱስ ክርስቶስ በአገልጋዮች ሊጠመቅ መጥቶ ራሱን የዳሰሰው ዮሐንስ ነው። በፈቃዱ ራሱን የዳሰሰው ዮሐንስ ነው። ክብርና ምስጋና ለጌታችን ይሁን። ክብርና ምስጋና ለስሙ ይሁን። ሰውነታችን ከብሯል። ምእመናን፣ ይህ የለበስነው ሥጋ ከብሯል። ከድንግል ማርያም ክርስቶስ የእኛን ሥጋ ሲለብስ እኛ ከብረናል። ይህ ጉባኤ የእግዚአብሔር ጉባኤ ነው። ዮሐንስ የተናገረውን ድምፅ የሰማን ሁላችን ቃለ እግዚአብሔርን እንሰማለን። በእውነት አሁን የእግዚአብሔር ቃል ከሰማይ ሲነገር የምንሰማበት ነው። በድምፁ ነቅተናልና ይህ በጥምቀት ዋዜማ ዋና መልእክት የእግዚአብሔርን ድምፅ ሰምቶ መንቃት፣ ንስሐ መግባት ነው። ከዚያስ የእግዚአብሔርን ቃል ሰምተን የወልድ የአብ የመንፈስ ቅዱስ ማደሪያ ለመሆን እንችላለን ማለት ነው። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ ዛሬ ሳያጎል ከርሞ በሰላም ያድርሰን። አምላካችን እግዚአብሔር ቸር ስለሆነ ምሕረቱ ብዙ ስለሆነ ምስጋናና ክብር ለስሙ ይሁን። ያስተማረን የመከረን እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። አሜን።
መጋቤ ሐዲስ ልዑለ ቃል የክብረ ቅዱሳን ቤተ ክርስቲያን አስተዳዳሪ፣ መድኃኔዓለም ቤተ ክርስቲያን አስተዳዳሪና የሀገረ ስብከታችን የትምህርትና ስልጠና መምሪያ ኃላፊ በሚገባ አስተምረውናል። እስቲ እንደው እኔ በቃ እኔ እሳቸው እንኳን ግድ የለም፣ እኔ ደስ እንዲለኝ እስቲ በደንብ አጨብጭቡና እስቲ በጣም አረካችሁ። አንድ እስቲ የያዛችሁትን ቃል እንደው ሌላው ይቅርና እኔ ላንስ እሱ ሊከብር ወይም ሊልቅ ይገባል። ይሄንን በሕይወቱ የፈጸመ ሰው ፍጹም ደስተኛ፣ ፍጹም ሰላማዊ፣ ፍጹም ሕይወቱ የተስተካከለ ይሆናል። ግን እኛ ደግሞ ይህን ማድረግ እንችላለን? እኔ እበልጣለሁ ነው እንጂ እሱ ይበልጣል ብለን አናውቅም አይደለም? አዎ፣ እንግዲህ ዛሬ ተምረናል። እሱ ሊከብር አያችሁ፣ እሱ ሊገን፣ እኛ ማንን ብለን እንድናስብ ነው ያስተማሩን። በእውነቱ ላስተማሩን መምህራችን እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። በሉ ድገሙ፣ ከኔ ኋላ ተከትላችሁ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጭብጨባ ዝጉት። አሁን አይዟችሁ፣ በዓል ስለሆነ። ከዚህ በመቀጠል ከየአድባራቱ የተውጣጡ የሰንበት ትምህርት ቤት መዘምራን ወደ መድረኩ ቀርበው በዓሉን አስመልክቶ ወይም የከተራውን በዓል አስመልክቶ ያዘጋጁትን መዝሙር ያቀርቡልናል።
መድኃኒታችን መች ትገኝ ነበረ ገነት ምድራችን። እሰይ እሰይ ተወለደ፣ እሰይ እሰይ ተጠመቀ፣ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ እንደ ጥል ወረደ፣ ከድንግል ማርያም ተወለደ። እሰይ እሰይ ተወለደ፣ እሰይ እሰይ ተጠመቀ፣ ከሰማየ ሰማያት ወረደ፣ ከድንግል ማርያም። ከጌታዬ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ወይስ መራቆት ነው? አንፈራም አንሰጋም አንጠራጠርም፣ አንፈራም አንሰጋም
ይመስገን እግዚአብሔር።
የዓለም ቤዛ ነውና የማኅፀንሽ ፍሬ፣ የዓለም ቤዛ ነውና
የማኅፀንሽ ፍሬ፣
የዓለም ቤዛ ነውና
የማኅፀንሽ ፍሬ፣ ከሰማየ ሰማያት ወርዶ ካንቺ
ተወልዶ፣
ከሰማየ ሰማያት ወርዶ ካንቺ ተወልዶ፣ መለኮት ወረደ ዮርዳኖስ እኛን ለመቀደስ፣ መለኮት ወረደ ዮርዳኖስ እኛን ለመቀደስ፣ መለኮት ወረደ ዮርዳኖስ እኛን ለመቀደስ፣
መለኮት ወረደ ዮርዳኖስ
እኛን ለመቀደስ፣ በድንግልና የወለድሽው ያንቺ ጽንስ፣ በድንግልና የወለድሽው ያንቺ ጽንስ፣ የድኩማኖች ብርታት የሕሙማን ፈውስ፣ የድኩማኖች ብርታት የሕሙማን ፈውስ፣ የድኩማኖች የሕሙማን ፈውስ፣
ነው፣ ነው፣ ብርታት ነው፣ የድኩማኖች ብርታት ነው፣
የሕሙማን ፈውስ፣ በዮሐንስ ተጠመቀ ዕዳችን ፋቀ፣ በዮሐንስ ተጠመቀ ዕዳችን ፋቀ፣ በቸርነቱ አወቀ ከበደል አራቀን፣
በቸርነቱ አወቀ
ከበደል አራቀን፣
ማርያም እመቤታችን እናታችን ማርያም የተማጸነሽ ይኖራል ለዘለዓለም፣ የተማጸነሽ ይኖራል ለዘለዓለም፣ ይኖራል ለዘለዓለም፣ የተማጸነሽ ይኖራል ለዘለዓለም።
ኃያል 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 ሰዳዴ ሳጥናኤል፣ ሰዳዴ ሳጥናኤል ኃያል ገባሬ ኃይል።
ኃያል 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 ሰዳዴ ሳጥናኤል፣ ሰዳዴ ሳጥናኤል ኃያል
ገባሬ ኃይል።
ባህራንን ያዳነው ጠላፊኖስን ያዳነው ባህራንን የረዳው ጠላፊኖስን ያዳነው መልአኩ ሚካኤል ነው፣ መልአኩ ሚካኤል ነው። የሞቱን ደብዳቤ የለወጠው። ኃያል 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 ሰዳዴ ሳጥናኤል፣ ሰዳዴ ሳጥናኤል ኃያል ገባሬ ኃይል። ከእደ ረበናት፣ ከእደ ረበናት፣ ከእደ ረበናት፣ ከእደ ረበናት ሶስና ያዳናት፣ ሶስና ያዳናት ሚካኤል መልአከ ምሕረት። ኃያል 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 ሰዳዴ ሳጥናኤል፣ ሰዳዴ ሳጥናኤል ኃያል ገባሬ ኃይል። ዲያብሎስን ያዋረድከው በእሳት ሰይፍ የቀጣኸው፣ ዲያብሎስን ያዋረድከው በእሳት ሰይፍ የቀጣኸው፣ ሚዛን ትክክል ነው፣ ሚዛን ትክክል ነው፣ ሚካኤል ክብር ድንቅ ነው። ኃያል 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 ሰዳዴ ሳጥናኤል፣ ሰዳዴ ሳጥናኤል ኃያል ገባሬ ኃይል። በሐዘን በትካዜ ያለሁትን ብላቴና፣ በሐዘን በትካዜ ያለሁትን ብላቴና አጽናናኝ አረጋጋኝ፣ አጽናናኝ አረጋጋኝ ሚካኤል
ዘደቂቅ
ኃያል ኃያል
ማርያም ሰላም ለኪ፣ ሰላም ሰላም ለኪ ማርያም ሰላም ለኪ። የሰብዳን
ሰላም ለኪ።
ብዙ ነፍሳት ፍቶ
ሰላም ለኪ።
ያንቺን ስም ሰጠራ
ሰላም ለኪ።
እፍኝ ውሃ ሰጥቶ ሰላም ሰላም ለኪ ማርያም
ሰላም ለኪ። ሰላም ለኪ።
ሰላም ሰላም ለኪ ማርያም ሰላም ለኪ። እኛም ብንከተል ሰላም ለኪ በጎ ምግባርን ሰላም በሰላም በጤና እንኖራለን።
ሰላም ለኪ።
ሰላም ሰላም ለኪ ማርያም ሰላም ለኪ። ሰላም ሰላም ለኪ ማርያም ሰላም ለኪ። ተማጽነንብሻል በአማላጅነትሽ ድንግል አደራሽን አስታርቂን ከልጅሽ።
ሰላም ለኪ። ሰላም ለኪ።
ሰላም ሰላም ለኪ
ማርያም ሰላም ለኪ።
ሰላም ሰላም ለኪ ማርያም ሰላም ለኪ። አንደበት
የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
አንደበት የሚያወጣ
የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የምስጋና ቅኔ
የአምላኬን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
በዳዊት ምስጋና
በያሬድ ዝማሬ ከቅዱሳን ጋር ስዘምር አብሬ እርሱን ሳመሰግን ምርኮት ብስቅበት ለጌታዬ ክብር እዘምራለሁ።
አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን
አይቻለሁ ባይኔ።
በገባኦን ሰማይ ፀሐይን ያቆመ ጎብኝቶኛል እየደጋገመ።
ዛሬ
አስፈሪ ነበልባል እሳቱ ቢነድ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመልአኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ። የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። እርጋታ ተሞልታ፣ እርጋታ ተሞልታ ነገሩን መርምራ የመልአኩን ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመልአኩ ድምፅ ተሰማ፣ ተሰማ፣
የገብርኤል ድምፅ ተሰማ።
ይደሰታል እንጂ መንፈሴ በአምላኬ፣ በምስጋና ሳድር ዘወትር ተንበርክኬ። ሐሳቤ ለቅጽበት፣ ሐሳቤ ለቅጽበት ሌላ መች ያስባል? ለእኔ ልጅን መውለድ እንዴት ይቻለኛል?
ሰላም ለኪ እያለ፣
ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣
ተሰማ፣ የመልአኩ ድምፅ
ተሰማ፣ ተሰማ፣
የገብርኤል ድምፅ ተሰማ።
ካንቺ የሚወለደው ልዑል ነው ክቡር፣ የተመሰገነ በሰማይ በምድር። ምስጢሩ ኃያል ነው፣ ምስጢሩ ኃያል ነው፣ ይረቃል ይሰፋል። ካንቺ በቀር ይሄን ማን ይሸከመዋል? ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣
ተሰማ፣ የመልአኩ ድምፅ
ተሰማ፣ ተሰማ፣
የገብርኤል ድምፅ ተሰማ።
እጹብ ነው ድንቅ ነው አንቺን የፈጠረ፣ አንቺን በመውደዱ ሰውን አከበረ። ዓለም ይባረካል፣ ዓለም ይባረካል በማኅፀንሽ ፍሬ። ክብርሽም አልዘልቅም ዘርዝሬ ዘርዝሬ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣
ተሰማ፣ የመልአኩ ድምፅ
ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣
ሰላም
ብፁዕ አቡነ ማርቆስ የዋሽንግተን ኦሪገን አይዳሆና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዛሬ እግዚአብሔር ፈቅዶ በዚህ የተገኛችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት እንደምን ዋላችሁ? እንደምን አመሻችሁ?
ለተቀደሰው ስም ክብርና ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት እንላለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።
አቤቱ በደልን የምትደመስስ ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የልጆችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። ልዑል እግዚአብሔር ይባርካችሁ፣ ዓይነ ልቡናችሁን ያብራላችሁ፣ ከክፉ ሁሉ ጠብቆ በሰላም ወደ የቤታችሁ ያግባችሁ። ደግሞ እንቅልፉን ድካሙን ሁሉን አስወግዶ በሰዓቱ ለምስጋና በፊቱ ያቁማችሁ።
በጎል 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 ሰብአ ሰገል ሰገዱ ሎቱ በጎል ሰብአ ሰገል ሰገዱ ሎቱ።